በእነዚህ በሶስቱ ነው የምንፈተነው። ልብ ብላችሁ ስሙ። ከክርስቶስ ጋር በመሳፈራችን ብቻ ፈተና ይመጣል። በመሳፈራችን ብቻ። አሁን ብዙ ጊዜ ዲያብሎስ የሚመስለን ጸሎተኛ ስንሆን ጥሩ ክርስቲያን በመሆናችን መከራ የሚቀርልን እንዲመስለን ያደርጋል። 30 ቀን 40 ቀን በመጸለያችን፣ በጣም ብዙ ጸበል በመጠመቃችን፣ ብዙ ገዳማት በመሳለማችን ስለቆረብን መከራ የሚቀርልን ሁሉ ሊመስለን ይችላል። እግዚአብሔር ከኛ ጋር ስለሆነ መከራ የሚቀርልን ሊሆን ይመስለን ይችላል። እግዚአብሔር ከኛ ጋር ስለሆነ ሁለት ነገር ነው የሚሆነው። የሚጠቅመን መከራ ከሆነ እንዲርቅልን፣ የምንጠቀምበት መከራ ከሆነ ደግሞ እንፈርተን እንዳንሸሸው ጭምር ነው የሚያደርገው እግዚአብሔር ነው። እግዚአብሔር መከራ በማራክም በመከራ በመጥቀም ጭምር ነው የሚጠቅመን ማለት ነው። ስለዚህ ተመልከቱ፣ ሰው የሚፈተነው በዚህ በሶስት ነው። በሃይማኖት በመኖሩ፣ ንጹሕ ልሁን በማለቱና በቤተ ክርስቲያን ልኑር በማለቱ ነው። እዩዋቸው፣ እነዚህ ሶስት ፈተናዎች ከዚህ ውጭ አይመጣበትም። ሃይማኖት መጠበቅ ያስፈትናል። ንጹሕ ልሁን ማለት ያስፈትናል። አያስፈትንም? ሰው ዓላማን ብትሉ አንዱ ይመጣና እንደው ገሌ እንዲሁ ነው ይላቸዋል። ይኸው አፌን ንጹሕ ላድርግ ቢል አይቻል። ጆሮዬን ንጹሕ ልግብ ቢል ማን ይችላል? በእውነቱ ማለት ነው። በመስሪያ ቤት ቅን ልፍረድ ስትሉ ደግሞ የውሸት ሪፖርት ይመጣባቸዋል። ይሄ ነው። በንጽህና ትፈተናላችሁ ማለት ነው። ያስገበግባችኋል፣ ያሳሳችኋል። ሳንቲሙ እጀ ንጹሕ ልጅ ሆን ጎንተል ያደርገላችኋል፣ ያሰርቀላል። ልጅ ሆነን የምናደርገው ጨዋታ የለም። እናቶቻችን ገበያ ሲሄዱ ይሄን ዳቦ እንዳትነካ አራስ የማይበት ነው የምጠይቅበት ነው ስንባል በትንሹ እንደው እኮ ድረስ እኮ የህፃናት ሞኝነት እኮ ግርም ምን የሚያደርገው ማለት ነው። የማይታወቅብን መስሎን በትንሹ ትንሽ በቃ አንዳችን በዚህ ስንቆርስ አንዱ የጎረቤት ልጅ ደግሞ በዚህችኛይቱ ሲቆርስ እኛ የሚመስለን ሀውለት ሲጎመድ ነው የሚያውቁብን የሚመስለን ማለት ነው። እንደዚያ ያልከሰክሳል ማለት ነው። በቃ ልንጻ ሲሉ አይቻልም። ቅመሱት፣ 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 ቆንጥሩት፣ ቆንጥሩት ያሰኛል ማለት ነው። ንጽህናን መጠበቅ ድሮ ስላንፈተን ነው። ንጹህ መሆን በታምራት አይገኝም፣ በልፋት ነው። እንፈተናለን። በዚያ መከራ ይመጣብናል። ሰዎች ንጹህ ሰው በመሆናችሁ ብቻ ከሳሾቻችሁ ይሆናሉ። ንጹህ ሰው ስለሆናችሁ ብቻ ምንም ሳታጠፉ ሳትበድሉ ክርስቲያን መሆን ራሱ ያስከስሳል ማለት ነው። ክርስቲያን መሆን ያስከስሳል።